ጤና ይስጥልን ተመልካቾች፣ እንዴት አላችሁ? በሳምንት 2 ቀናት ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር ትንታኔ በሚሹ ምጣኔ ሀብታዊ ጉዳዮች እንዲሁም ደግሞ ስለ ተጠባቂው የካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በዛሬ የቅዳሜ መሰናዷችን በአጫጭርና በዝርዝር የምንመለከታቸው ወቅታዊ የቢዝነስ ጉዳዮች ይኖሩናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ ቀዳሚ ወዳደረግነው መረጃ እንለፍ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከመጪው ጥር ወር 2017 ዓ.ም ጀምሮ በይፋ ስራ ይጀምራል ተብሏል። ባለፈው አንድ ዓመት ገበያውን ለማስጀመር የሚያስችሉ የተለያዩ ተግባራት ሲከናወኑ መቆየታቸውና በአሁኑ ወቅት በቂ ቅድመ ዝግጅት መጠናቀቁ ተገልጿል።
በተለይም ካፒታል የማሰባሰብ፣ የሰው ኃይል የማደራጀት ስራ ማከናወኑንና እንዲሁም ገበያውን መተዳደሪያ ደንብን ማዘጋጀትና ከዚህም ባለፈ ለሕዝብ የማስተዋወቅ ስራን ጨምሮ በቴክኖሎጂ መምራት የሚያስችል ግዢ ስለመፈጸሙ ተጠቁሟል። ገበያው በኢትዮጵያ እያደገ ለመጣው የምጣኔ ሀብትና የፋይናንስ አገልግሎት አማራጭ እንደሚሆኑም የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ተናግረዋል።
እንደምታውቁት ልክ የዛሬ አንድ ዓመት አካባቢ ጥቅምት ወር ላይ ነው የሰነደ መዋዕለ ንዋይ ገበያው በይፋ በመንግስትና በ primary ደግሞ በመንግስት በ EIH ስር የተቋቋመው። ከዛ ጥቅምት ወቅት ጀምሮ ለሚቀጥሉት 3-4 ወራት ስንሰራ የነበረው የ capital raise ስራ ነው። እሱን ሙሉ በሙሉ በተሳካ ሁኔታ ካጠናቀቅም በኋላ ወዲያው የሰው ኃይል የማሰልጠን፣ የኩባንያው የአስተዳደር ስራዎች የማደራጀት፣ ቴክኖሎጂ ግዢ የመፈጸም፣ አሁን ደግሞ የኩባንያውን የገበያውን የመተዳደሪያ ደንቦች የማደራጀት፣ የማሳወቅ፣ የማሰልጠን ስራ ስንሰራ የቆየ ነው። በአንድ ዓመት ውስጥ እነዚህን ሁሉ ነገሮች ማጠናቀቃችን በጣም ደስተኞች ነን።
የሰነደ መዋለ ንዋይ ገበያ መጀመር መንግስትና የግሉ ዘርፍ ለሚያከናውኗቸው ኢንቨስትመንቶች ካፒታል ለማሰባሰብ ትልቅ አቅም የሚፈጥር ነው ተብሏል። በሰነደ መዋለ ንዋይ ገበያ አክሲዮን የሚሸጡ ኩባንያዎች በየጊዜው የሂሳብ ሁኔታቸው እየተገመገመ ይፋ የሚሆንበት አሰራር መዘጋጀቱም ተነግሯል።
ለአንድ ዓመት አካባቢ የቴክኖሎጂ procurement ስራ ስንሰራ ነበር። ቶሎ ብለን ሐምሌ አካባቢ ደግሞ በባንኮች መካከል የሚደረግ የገንዘብ ገበያን ለማስጀመር ፍላጎት ስለነበር እሱ ላይ ትኩረት አድርገን ባንኮቹን ስናሰለጥን ነበር። ያየነውም ጉዳይ አብዛኛው ስራ system ኡን understand የማድረግ፣ risk ኦቹን understand የማድረግ፣ እነሱን mitigate የማድረግ ስራ፣ ለባንኮች ገበያ የምንጠቀመው system ለ stock market ለአክሲዮን ከምንጠቀመው system ጋር አንድ አይነት ነው፣ ተቀራራቢ ነው። ስለዚህ በዛ የወሰድነው ልምድ ይዘን ከሐምሌ ጀምሮ ደግሞ ቀሪ አሁን ያለውን system የማበልጸግ፣ የማሻሻል፣ test የማድረግ ስራዎች ነው ስንሰራ የነበረው። እሱ ላይም አሁን በጣም comfortable ደረጃ ላይ ነው ያለነው። የ market development ስራዎች ጥሩ ናቸው። አብዛኞቹ የ testing ስራዎቻችንን አጠናቀናል። በተቻለ አቅም በሚቀጥሉት ጥቂት ሳምንታት አገናኝ አባላት፣ የቀሩትን አገናኝ አባላት አገናኝ አባል አድርጎ መመዝገብ፣ ባንኮቹን ደግሞ በተለይ የዕዳ ሰነድ፣ የመንግስት የዕዳ ሰነድ ገበያን በደንብ ለማስጀመር ቀጣይ ስልጠናዎችን እየሰጠን እንቆያለን። በዋናነት በመንግስት የዕዳ ሰነድ እና ሌሎች የዕዳ ሰነዶችን፣ ከተቻለ ደግሞ አንዳንድ የ listing by introduction የምንላቸውን product ኦች ለማምጣት ነው የምንሞክረው። ያሰብነው ሂደት ከተሳካ እንግዲህ በጥር ወር የመጀመሪያው ሳምንት ላይ ገበያውን በይፋ የምናስጀምር ይሆናል።
መንግስት አስተማማኝና ተወዳዳሪ የሆነ ገበያ የመገንባት ዓላማ ያለው በመሆኑ ከስጋት ነፃ እንዲሆን በትኩረት ይሰራልም ብለዋል።
እስከዛ በተለይ ደግሞ ኢንቨስተሮች፣ retail ኢንቨስተሮች በተለይ የሚጠበቁትን የ KYC requirement ኦች ለማሟላት፣ በዋናነት investor ን investor መሆኑን የሚያረጋግጥበት መረጃዎች እንደማለት ነው። መታወቂያ ለምሳሌ ብሔራዊ national ID ቢያገኙ ጥሩ ነው። Gradually develop የሚደረግ market ቢሆንም አሁን በአብዛኛው በተለይ በዋና ከተሞች አካባቢ አብዛኛው ሰው የ national ID ያለው። ስለዚህ ወደ አገናኝ አባሉ ሲሄድ የመጀመሪያ የሚጠይቀው ጥያቄ አገናኝ አባል national ID ህን ስጠኝ፣ ዋና ዋና መረጃዎች ስጠኝ፣ income ህ ምንድን ነው? ምን አይነት ኢንቨስትመንቶች ላይ ነው መሰማራት የምትፈልገው? እነዚህ እነዚህ ደግሞ risk ያላቸው የኢንቨስትመንት product ኦች አሉ ብሎ የማምከር እና ደግሞ የ KYC ስራ ይሰራል።
ከዛ ደግሞ ገንዘብ ወደ broker ኡ account እንዲያስተላልፍ ወይም ወደ አገናኝ አባል account ወይም ወደ ኢንቨስትመንት ባንኩ account እንዲያስተላልፍ ያደርጋል። ከዛ በኋላ አገናኝ አባላታችን ጋር በመደወል፣ በአካል በመሄድ ወይም ደግሞ ከሚሰጠን የሞባይል application order ኦች የማስገባት እንችላለን ማለት ነው።
ተመልካቾች፣ በቀጣይ የሐሙስ ዝግጅታችን በዚህ ጉዳይ ላይ ስለ ሰነደ መዋዕለ ንዋይ ገበያ ዝግጅትና የአጀማመር ሂደቱን በተመለከተ ሰፋ ያለ ጉዳይ ይዘን እንመለሳለን። ከወዲሁ እንድትከታተሉ እንጋብዛለን። ተመልካቾች፣ ወደ ሌሎች አጫጭር መረጃዎቻችን እናመራለን። ኢትዮጵያን ጨምሮ 9 የአፍሪካ ሀገራት ከፍተኛ የዓለም አቀፍ ጎብኚዎች መዳረሻ ስለመሆናቸው ተገልጿል። የአፍሪካ ቱሪዝም ሴክተር በከፍተኛ መነቃቃት ውስጥ እንደሚገኝ Travel and Tour World የተሰኘ ድረገጽ አስነብቧል።
ዓለም አቀፍ የቱሪስት መዳረሻዎችና ደረጃዎቻቸውን የሚያስቀምጠው ድረገጹ ኢትዮጵያ፣ ግብጽ፣ ሞሮኮ፣ ቱኒዚያ፣ ደቡብ አፍሪካ፣ ታንዛኒያ፣ ሞሪሺየስ እና ስዋቲኒ በአህጉሪቷ ቀዳሚ የቱሪስት መዳረሻዎች መሆናቸውን አስቀምጧል።
እነዚህ መዳረሻዎች በጋራ ከ50 ሚሊዮን በላይ ጎብኚዎች የተቀበሉ ሲሆን ይህም ለአፍሪካ የጉዞ ኢንዱስትሪ መነቃቃት ማሳያ ስለመሆኑ ተገልጿል። 14.9 ሚሊዮን ጎብኚዎችን በ2023 ዓ.ም የተቀበለችው ግብጽ በአህጉሩ ከተጠቀሱ ቀዳሚ የቱሪስት መዳረሻዎች ውስጥ ቀዳሚዋ ናት ተብሏል።
14.52 ሚሊዮን ጎብኚዎች የጎበኟት ሞሮኮ ግብፅን በመከተል ሁለተኛ ስትሆን ቱኒዚያ 9.37 ሚሊዮን፣ ደቡብ አፍሪካ 8.5 ሚሊዮን ጎብኚዎችን በመቀበል በደረጃ ላይ ተቀምጠዋል። በዝርዝር ውስጥ የተካተተችው ኢትዮጵያ 1.8 ሚሊዮን ዓለም አቀፍ ጎብኚዎችን አስተናግዳለች።
የበለጸገ ባህል፣ ታሪክና ቅርስ ባለቤት መሆኗ የሚነገርላት ኢትዮጵያ ጎብኚዎች የላሊበላ ውቅር አብያተ ክርስቲያናት፣ ጥንታዊቷ የአክሱም ከተማና እንዲሁም ደግሞ አስደናቂው የሰሜን ብሔራዊ ፓርክን ለመጎብኘት ያቀናሉ ተብሏል።
በተጨማሪም በአዲስ አበባ የሚገኘው የቅድስት ሥላሴ ካቴድራል ቤተክርስቲያን፣ የመርካቶ ገበያና በመዲናዋ የሚገኙ ሙዚየሞች እንዲሁም የጎንደር ቤተ መንግስት ወደ ኢትዮጵያ ለሚሄዱ ጎብኚዎች ተጨማሪ የአይን ማረፊያ ናቸው ተብሏል።
ተመልካቾች ቀጥለናል። የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ይደርሳል ተባለ። የሀገራት የቢትኮይን ግብይት እየጨመረ የመጣ ሲሆን በቀጣይ ጊዜያትም የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ይደርሳል ተብሏል።
ከአንድ ዓመት በፊት የአንድ ቢትኮይን ዋጋ 44,000 ዶላር የነበረ ሲሆን ከሰሞኑ ከ100,000 ዶላር በላይ መድረሱ በስፋት ሲዘገብ ቆይቷል። በተለይም የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ መመረጣቸውን ተከትሎ የምናባዊ ገንዘብ ወይም ደግሞ ክሪፕቶ ከረንሲ ዋጋ እየጨመረ ይገኛል።
በተለይም በምናባዊ ግብይት ዋና የሆነው የቢትኮይን በቀጣይ ዋጋው እየጨመረ እንደሚመጣ የተነገረ ሲሆን በቀጣዮቹ 5 ዓመታት ውስጥ የአንድ ቢትኮይን ዋጋ 1 ሚሊዮን ይደርሳል ሲል ብሉምበርግ አስነብቧል።
የቢትኮይን ግብይትን የሚፈቅዱ ሀገራት መጨመር፣ የክሪፕቶ ከረንሲ ግብይት መሰረተ ልማት መስፋፋት እና አዳዲስ ፖሊሲዎች መቀረጽ ለምናባዊ ግብይቶች መጨመር እንደ ምክንያት ተቀምጧል።
በኢትዮጵያም ቢትኮይን በስፋት ተጠቃሚዎች እንዳሉት የሚነገርም ሲሆን በተደጋጋሚ ዓለም አቀፍ የቢትኮይን አልሚዎች መሰረተ ልማታቸውን በኢትዮጵያ እያከናወኑ ስለመሆኑ ይዘገባል።